ነው ምናምን ብሎ ማማለፍ ይቻላል። ትክክልም ነህ። በዚህ ሰዓት ሰው ልጅ ምንም ነገርን ያደርጋል፣ ምንም ምንም ነገር ይፈጥራል። ግን አሁን እኔ እንደዚህ አሉ፣ አሁን አይተሃል አይደል? ስለ ሴት ስናወራ፣ ሴትን support ስናደርግ ከስር መጥተው ወንድም ሊሆን ይችላል እኮ የሚጽፍ፣ ያንተን attitude የሚነካ ደደብ ሰዎች አሉ። እኔ ያንን አይደለም ማየው። በዛው ልክ በፍቅር ተይዘው ታውቃለህ፣ ሴት ልጅ ፍቅርን ለአንተ አልነግርህም። ሴት ልጅ በፍቅር ከተያዘች ምንም ነገር ነው የምትሆነው። ስልክ ልዘጋብሽ ነው ሲኦል የምትገባ ነው የሚመስላት። እና ያም method እንደዛ አይነት ነገሮችን ሊያስደርጋት ይችላል። ከዛም
በውስጥ በጣም የማወራ ጉዳይ አለ እዚህ ጋር ማውራት የማልፈልገው። እኔ ይቅርታ አድርግልኝና ቤኪ፣ አሁን ላይ በደረስኩት መረጃ ብዬ ሳይሆን የማወራክ እዚህ ዱባይ ቁጭ ብለው እየተረዳኝ ነዋ የምናውቃቸው ለእህቶቻችን እንቆረቆራለሁ የሚሉ ሰዎችን I'm so sorry፣ ማመንም አልፈልግም። ከእነሱ ጋር join ማድረግ አልፈልግም። አጠገባቸው ማጠገቤ እንዲመጡም አልፈልግም። ሲጀመር እኔ ከእንደዚህ አይነት ነገር ውስጥ ወጥቻለሁ። እኔ አሁን ወንዱ ጋር ነኝ። ፍትህ ለወንዶች ስል ባለፈውም ነግሬሃለሁ። እኔ ፍትህ የምልላቸው ወንዶች ስራቸውን በስርዓቱ በአግባቡ ለሚሰሩ ወንዶች።
አስፈልጋቸውም ወንድሜ።
ተረዳኛ።
እነሱ ልጠዋል።
ያለ ስማቸው፣ ይኸውልህ፣ ያለ ስማቸው ስም ለሚሰጣቸው፣ ልክ አሁን አንተ በመጣበት case በፍቅር በሆነ ጥቅማ ጥቅም ተገናኝተው ወታ ሚዲያ ላይ እንዲያርጎኛል እንዲበድሎኛል፣ ፎቶዋን ዘቅዝቄ ነው የምረግጣት፣ ጥንብርኩሷን አውጥቼ ነው ልክ ልኳን የምነግራት። ከዛ ውጭ ግን ቤኪ፣ ከዛ ውጭ ግን ሴቶቹን support በማድረግ I'm so sorry፣ ሀሳብ ካለኝ ሀሳብ ሰጣለሁ። ከዛ ውጭ ግን በተለይ እዚህ UAE ውስጥ ዱባይ ላይ ለእህቶቻችን ድምፅ እንሆናለን ከሚሉ ሰዎች በጣም ብዙ ጉዶች አወራለሁ። እያንዳንዱ ጨምላቃና የተጨመላለቀ ሌባ፣ ግማታ፣ አስመሳይ ከእንደዚህ አይነት ሰው ጋር ቲክቶክ ላይ ሲመጣ መልአክ፣ ከቲክታክ ሲወርድ ከደላላ ጋር best friend ኡ ነው። እዚህ ሌላ ስራ የሚሰራ ምረ ለማኝ ለማኝ ልጅ።
ስጠኝ። ድሮ እንኳን አለው አለው ውዶቼ አለው አይደለም። አሁን የዛሬ 2 ዓመት ከምናምን ቤቴ መጥተው በፖሊስ አስከብበዋል ምናምን ምናምን። አንዲት ልጅ እንደውም የሆነ ሰዓት ትገደል ብለው ያስቀኛል። የቲክቶክ ህዝብ።
ቤኪ፣ ከሰራ እኔ አንድ ነገር ልንገርህ፣ ከሰራ ራስህን፣ ይኸውልህ ልንገርህ፣ ከሰራ ራስህን ችለህ ስራ።
ራሴን ችዬ ነው የምሰራው።
ይኸውልህ ከዛ ውጭ የምነግርህ ነገር ግልጹን ስነግርህ አንተ የምታውቀው ዱባይ አይደለም አሁን ላይ ያለው። ከሌባ ጋር የተጨመላለቀ፣ ከደላላ ጋር የተጨመላለቀ፣ ገንዘብ ጉቦ የሚጠይቁ ወንድ ጠል የሆኑ ሴቶች የበዙበት ሀገር ነው።
ለእኔ አምጣቸው።
ችግር አለባቸው።
እኔ ራሴን ችዬ ነው የምሰራው። ከማንም ጋር አላገናኘውም። ግን ማለት ነው አራቸውን ነው ማበላቸው።
አወራለሁ በውስጥ። ስለዚህ
ወላ በዚህኛው account ኤ አይደለም ሰዎች፣ በዛኛው account ኤ፣ ያኛው account ግብ ያለ account አለ 300 ምናምን ጀለስ ያለው ይዤ ይመጣል። እስቲ እኔ ደግሞ የሚያስቆመኝ ነው ያለው። እኔ ደስ ከሚለኝ ባህሬ የሚያስቆመኝ ሰው የለም።
ስትሰራ ቤኪ፣ ይኸውልህ ስትሰራ ለሀቅና ለእውነት።
አዎ ያው የምታውቀኝ አይደለም።
I know፣ ይኸውልህ ለአንተ እውቅናው አዲስ አይደለም። ተረዳኛ። ለአንተ እውቅናው አዲስ አይደለም። ስትሰራ ግን ለእውነት ለሀቅ ከሆነ ከማንም ሰው ጋር ጉቦ የማትቀባበል፣ ጉቦ እንዴ በሀፒ ጉዳይ ላይ ማን ያልተነካካ ሰው አለ? መቼም ቪዲዮ ሳይደርስ ዱባይ ላይ ጉድ ሳትል
ደርሶኛል።
ማን ያልተነካካ ሰው አለ? ስለዚህ እዛ
አንድ መልስ ልመልስልክ። ማታውቀውን ሚስጥር ልንገርክ። ማታውቀውን እዚህ ውስጥ ማንም ሰው ማያውቀውን፣ እኔ ሀፒን የማውቀው የዛሬ 2 ዓመት ኢትዮጵያ እያለ ከፍሬህይወት ላይ የራቁት ፎቶ ወስዶባት ፍሬህይወት እኛ ጋር ከአሜሪካን ደውላ እባክህን ሀፒ የሚባል ልጅ አለ አዲስ አበባ እንደዚህ እንደዚህ ብር ጠይቆኛል። ወደ 70 ምናምን ሺህ ብር ጠይቋት ሀፒ ራሱ።
ከዛ በኋላ ነገረችኝ። ከዛ ሀፒ ጋር ደወልኩለት ከዱባይ። ሀፒ የሚገርም ነገር ነው ያወራኝ። በቃ የሚገርም፣ እኔ አከብረሃለሁ አለ። እዚህ ውስጥ ግን አትግባ፣ እንዲህ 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 ተደራርገናል፣ ይህንን ይህንን ተደራርገናል። ሌላው ደግሞ ማይዋሸው ነገር፣ በጣም ማደንቅለት ነገር ምን አለ መሰለ፣ እኔ መልካም ሴቶች አሪፍ ሴቶችን ምናምን አልጎዳም አለ። ግን እነሱ ራሱ ወንድን የሚያጠምዱ፣ የወንድን ፎቶ እንደዚህ የሚያነሱ፣ እንዲህ የሚያደርጉትን እኔም አጠምዳለሁ አለ። ከዛ አንቺ ምን አድርገሽ ነው ሲል፣ አይ መጀመሪያ deal ያደረግነው በእንደዚህ በእንደዚህ ነገር ነው። በጣም ብዙ ሰው ያስታውሰዋል ይሄንን case። ከዛ በኋላ ይሄንን case ፍሬ እኔ ሆንንና ለጆከር ደወልኩለት እኔ። ከዛ ጆከር እንደዚህ አይነት case አለ፣ ይሄንን case እንዴት አየኸው ምናምን ብዬ ለጆከር ስነግረው ይህን case ለእኔ ስጠኝ አለ ጆከር። የዛሬ 2 ዓመት ነው ምልክ። ከዛ ጆከር ፍሬን እሱን እነ ቅድስትን ምናምን አድርጎ አንድ ላይ አስገብቶ አወራ። ከዛ በቃ ቪዲዮ እንደልት ብሩን በዛው ይቅር ነገሮች ይቅሩ ተባለ። ሀፒ ጋር ሚዲያ ላይ ታረቅን። ቪዲዮ ልክልሃለሁ የዛሬ 2 ዓመት የነበረውን ቪዲዮ። ከዛ ሀፒ ከአዲስ አበባ ዱባይ ገባ ማለት ነው። የዛሬ 6 ወር 7 ወር ገደማ አካባቢ ማለት ነው። ገባ፣ አገሯን አጬሳት ዱባይ። እኔ በሀፒ ላይ የማልፈርደው አንድ ነገር አለ። ሀፒ አንተን ሊጎዳ ምንድን ነው እሱ የሚያደርገው? አንተ ሰዎችን በጣም የምትጎዳ፣ በነገራችን ስነስርዓትህን የምትይዝ፣ ይሄ ከእሱ ጋር ውል ከሌለክ የሆነ እንደዚህ አድርገክ ይሄንን እሱ መጀመሪያ ራሱ ሲግባባክ ሰዎችን እናግት፣ እንደዚህ ባለሀብቶችን control እናድርግ በግልጽ ይነግርሃል። እንዲህ እንዲህ እናድርግ፣ ገንዘብ እዚህ ጋር አለ ምናምን ብሎ ተስማምተህ ስራው ላይ ከገባክ እሱ በቪዲዮ እገዛ አንተን control ያደርግሃል። ልጁ normal ልጅ ነው። እኔ እንደውም ልቡን በደንብ ነው፣ በቃ በደንብ ነው ማደንቅለት።
በነገራችን ላይ ቤኪ ላቋርጥና ሀፒን በአደባባይ ነው ይቅርታ የምጠይቀው።
የምር እኔ በአካል ስለማውቀው ነው ምልክ ይህንን ምልክ።
ቪዲዮ ሰርቼበታለሁ። ለምን እንደሆነ ታውቃለህ?
እችን ያክል ጥፋት የለውም። እችን ያክል።
ይኸውልህ ቤኪ ይቅርታ፣ እኔ text ኡን screenshot አድርጌ እልክልሃለሁ። 2023 ላይ ከእኔም ጋር ተገናኝቷል።
Thank you.
2023 ላይ text ኡን screenshot አድርጌ እልክልሃለሁ። እንደውም አንድ እዚህ ሚዲያ ላይ deport ተደርጋ የገባች ልጅ ነበረች። I think ያውቋታል። ብዙ ጊዜ ልጆችን support ታደርጋለች። እና እሷ ናት ገብታ ሙለር፣ ኧረ በቃ ሀፒ እኮ እንደዚህ አይነት ልጅ አይደለም፣ ስለዚህ በቃ ፍታ ብላኝ የፈታሁት። ልነግርህ ግን የምፈልገው ነገር እኔ ሀፒን ይቅርታ የምጠይቀው ለምን መሰለህ? አሁንም እዚህ ውስጥ 77 ሰዎች አላችሁ፣ ልብ ብላችሁ ስሙ። ሀፒ በሰራው ስራ ሀፒን አድንቄው ሳይሆን ለእህቶቻችን ድምፅ እንሆናሉ የሚሉ ሚዲያው ላይ ቁጭ ብለው earphone ም የምትሸጥ ቆሎም የምትሸጥ እየሰማሽ የተነካካችሁት የራሳችሁ የሆነ case ስላለ እናንተ ለማንም ድምፅ መሆን ስለማትችሉ ለእውነትና ለሀቅ ስለሆነ የምናገረው የምኖረው።
እሱን ያዘልኝ።
ስለዚህ እያስመሰልሽ
እሱን አስምርልኝ።
እያስመሰልሽ የሆነ ቤት ገብታ ተጠይቃለች። እያስመሰልሽ ለእህቶቼ ድምፅ ሆናለሁ አችል መሆንም አችል። ስለዚህ
ትልልቅ ትላልቅ follower ያላቸው ላሻ ለምን ግልጽ አድርጋ አትናገርም? ዱባይ ላይ የሚኖሩ ልብስ የሚሸጡ የተለያዩ እነሱ ራሱ ፋይላቸው እኔ አሁን ትንሽ ትንሽ ማረፍ ስለምፈልግ ነው። በነገራችን ላይ የብዙ ሰው ገንዘብ እጃቸው ላይ አለ። ልንገርክ፣ መጥተው ሚዲያ ላይ ካለቀሱና ከተናገሩ እነዛ ሰዎች ተደማጭነት የላቸውም።
Thank you.
ሙሌ ምንም ስም እኮ አላጠፋም እኮ፣ ትክክል እኮ።
ስም አትጥራ ነው ያለው። እኔ by the way ግን አንድ ነገር ልንገርህ፣ አሁን የደረስኩበት ደረጃ
አንዳንዴ እውነታው ጋር ስንደርስ ወይም የሆነ ጊዜ እውነታ ላይ ሲደርስ እንዲህ በራሳችሁ አሁን ሙሌ በራሱ እንዳፈረው እናንተም ታፍራላችሁ። እኔ ለመሰላችሁ ይህንን የምለው እናንተው tap tap የምታደርጉላቸው ልጆች wow አንቺ እኮ ማለት አንተ እኮ ማለት የምትሉ እንዲህ ሰውን የሚያስለቅሱ ነው። በአራት በአራት ማለት ነው እንደዚህ እያስባሉ።
ሰውዬው ወጥቶ እንኳን ሚዲያ ላይ ካወራ ተደማጭነት የለውም። ያ ሰው ምን አለፋችሁ እናንተ፣ እኔ ፋይሉን እስከምሰበስብ result ኡን እስከማገኝ ድረስ ነው። እንደ በፊቱ በነገራችን ላይ አሁን ዱባይ ላይ
እና ልነግርህ የምፈልገው ቤኪ፣ ልነግርህ የምፈልገው ነገር ልነግርህ የምፈልገው ነገር አሁን እዚህ ሚዲያው ላይ ካሉ ሰዎች ጋር ከማንም ሰው ጋር contact እንዳታረግ።
እንዳታስቡት።
ከሰራ ራስህን ብቻ ወክለህ ስራ።
የምሰራ ልጅ ነኝ።
ተረዳኝ። ስለዚህ ለአንተ ይህን ነገር አልናገርም። ከዛ ውጭ ግን ምረ ሌባና ምረ አለቅላቂ፣ ምረ ጉቦ ተቀባይ፣ ምረ ደላላ ብቻ የበዛበት ጥርቅም ነው ያለው። አስረግጬ ረግጬ እነግራለሁ። ከዚህ ውጭ ቃል የምገባልህ ነገር በማንኛውም ጉዳይ ከዲጄ ሙለር ጋር ከዚህ በኋላ ቃል ለሰማይ ለምድር ፉከራ ሽለላ አይደለም። ዱባይ ላይ ወንድ ወንድ ልጅ አልተፈጠርም። ከእኔ ጋር በማንኛውም case ተነካክተህ የምትመጣ ሰው እኔ ያዙኝ ልቀቁኝ አይደለም፣ መማሪያን የማድረግ ወንድ ሆንሽ ሴት መማሪያ። አመሰግናለሁ። እንደ ድሮ ይቅርታ የምጠይቅበት መማሪያን የማድረግ ቆሻሾች ሌቦች።
በነገራችን ላይ አንዳንዴ ሰው ስለ ራሱ ሲያወራ ደስ አይልም። መነገር ካለበት እኔ ራሴን ሁሌም ሚዲያ ላይ ሳይ follower ኦች ምን ያክል እንዳደጉ ምናምን ሳይሆን ጀግና ነኝ። ያኔም በሰራው ሰዓት ለእህቶቼ በቆምኩበት ሰዓት በጣም ጀግና ነኝ። ስለ እኔ እዚህ ጋር ሚዲያ ላይ ቆሞ ማንም ሰው እንደዚህ ያደረገ የሚል ሰው እንደሌለ እኔ በማህተቤ እምላለሁ። ግን የሚያናድደኝና እዚህ ሚዲያ ላይ በጣም እጅግ በጣም የሚያደርገኝ ነገር ምንድን ነው? እሱ ሰው ያለው ሰው፣ አፍ ያለው ሰው ተወዳጅ ነው። ማንም ሰው አይከሰውም። ማንም ሰው አይናገረውም። ማንም ሰው እንደው አክብሮት አፉን ፈርቶ ነው የሚኖረው። እንሳ አንገቱን የደፋ እንደው ምንም መናገር የማይችል ከሱ የተሻለ እኮ ማንበብ መጻፍ፣ አመሰግናለሁ ፍርዬ፣ ማንበብ መጻፍ የሚችል፣ ማስተዋል የሚችል፣ ጀግና የሆነ፣ good luck ምርጥ ማንነት ያለው ሰው መናገር ስለማይችል፣ እነሱ መሳደብ ስለማይችል፣ መጮህ ስለማይችል ሚዲያ ላይ በቃ ደቆ እንዲህ አንገቱን አጎንብሶ ይኖራል። ብር ከተበላ ማንም አይቆምለትም። የሆነ foul ከተሰራ ምንም አይቆምለትም። ማንም አይቆምለትም። ማንም አየው። እንሳ መናገር፣ መሳደብ፣ ሰዎችን መተርከክ የሚችል ሰው ተከብሮ ይኖራል። ተከብሮ የምር እኔ ማንንም አልፈራም። ማንም እኔን አስተዳድረኝም። ማንም ለእኔ ምንም አይደለም። እዩ እስቲ ሚዲያውን እዩት። Sorry መንበቅበቅ ትችላላችሁ እናንተ። ለአንድ ግለሰብ ኢትዮጵያ ውስጥ ነው አይደለም ማንም ሰው የሚኖረው። ለአንድ ግለሰብ ዳለቻ personal አንድ ተራ ሰው ነው። Somebody ተራ ሰው ነው። ለአንድ ተራ ሰው ወታደር ተሰልፎ ቲክቶክ ላይ እዚህ ሚዲያ ላይ ስለተናገረ ተሰብስበው ሮጠው ይሄዳሉ። What the fuck! ይሄ ነው በቃ የእኛ ማንነት ይሄ ነው። የሚናገር ሰው የሚፈራበት፣ እንዲህ ብሎ የሚሳደብ ሰው የሚፈራበት፣ የሚዲያውን አቅም ተጠቅመው የፈለጉትን ነገር የሚያዞሩ በጣም ባለጌ ሰዎች የበዙበት ሚዲያ ነው ይሄ። አዝናለሁ የምር። ተሳዳቢ እዩት እስቲ፣ ምርጥ ተሳዳቢ ምርጥ gifter አለው። ምርጥ ተሳዳቢ ምርጥ ምርጥ ነገሮች አሉት። እዩ፣ አንገቱን የደፋ፣ መልካም ነገር ያደረገ፣ ስለ ጥሩ ነገር የሚናገር እሱ ቡልቲ ነው፣ ጥቅም የለውም። የተማረ በተለይ ይሄ ሚዲያው፣ ስለዛ ለሚዲያው የሚመጥን ሰው እኔ ነኝ። እኔ እዚህ ጋር ሰው ከነካኝ ቆዳውን ነው የምገፋው። ፋይል ካገኘሁበት አስጥቼ ይኸው እንደዚህ እንደ ቆዳ አስጥቼ ነው ማሞቀው። ይህንን ቃል እገባላችኋለሁ። ሚዲያውም ያንን ስለሚፈልግ ማለት ነው። ሰው በፈለገው መጠን አይደለም የምትሄዱት። ሀሳብ ቀጥሎ ሀሳብ ካላችሁ እና ወደ option ስመለስ ልጅቷን አፈላልጉልኝ፣ እኔ እጅ ላይ አምጧት። የእውነቴን ነው የምለው። ልጅቷን ፈልጋችሁ ያ ገንዘብ 500,000 ብር ላኪልኝ ያለውን ልጅ ልጅቷን አፈላልጋችሁ እኔ ጋር አምጡ። በእውነትን እኔ በዚህ ቲክቶክ አልገባም።
ሌላ ሰው ሀሳብ ይስጥ። ቤኪ ሀሳብ ይስጡ። የገቡ ልጆች ሀሳብ ይስጡ። ሀሳብ ስጡ የገባችሁ ልጆች።
Guys, tap tap copy link እያረጋችሁ እሺ፣ copy link tap tap follow እያረጋችሁ።
ቀን ሲያልፍ ምናምን ጀለስክ ናት።
ማናት?
አይ ነው አላውቃትም።
Take care.
No, አይ no መረጃ አላት። Okay መረጃ ብቻ ነው የፈለገው።
በነገራችን ላይ ሙሌ አሁን ከዚህ በኋላ እስቲ እኔም እንኳን ስነግርህ አሁን ማንን ሰዎች ለመርዳት ማን ንጹህ ማን መጥፎ እንደሆነ ማወቅ አይቻልም። ትናንትና አይታችኋል የነበረው ነገር የተፈጠረው ነገር። ሁላችሁም ቅድሚያ ራሳችሁን አስቀድሙ። መረጃ አለን ብለው መጥተው እዚህ ላይ እያለቃቀሱ ብዙ ችግር እየተፈጠረ ነው። ቤኪ አንተ በእርግጥ አሁን ከዚህ ሀገር ወጥተሃል፣ ግን ኢማራት ላይ ሆናችሁ አንድ ነገር ለማድረግ ስትፈልጉ በውሸት ወንዱን እያፈቀሩት ሴቶች ወንዱን እያፈቀሩት በውሸት ብሬን ተበላው ወረቀቴን አላሰራልኝም እየተባለ ብዙ ችግር እየመጣ ይገኛል። በአሁን ሰዓት ላይ በጣም ብዙ ነገር ትናንት አይታችኋል። 4000 5000 ሰዎች ነበራችሁ የነበራችሁ እና አሁን እኔ እስቲ አሁን እርዳታ ይሄ ተጎዳን ለሚሉ ሰዎች ማመን እያቆምኩ ነው። ቤኪ ማመን እያቆምኩ ነው። ለምን በቀደምታ ለቅሶ አንድ እህታችን ወንድሟ ሞቶ በዛም mood ላይ ያችን እህታችን እያጽናናን እያለን እህታችን መታ ልጁ የነገራትን ሙሉ ቪዲዮ አለኝ እኔ ጋር ያረጋትን እንደዚህ አርጎኝ እንደዚህ አርጎኝ ወረቀቴ ሳይሰራልኝ በድሎኝ ያለችዋ ልጅ ትናንትና መላኩ ቅዱስ ገብርኤል ነው መሲን ያወጣት አስከስሳት በልጁ በውሸት በ fake ማርያምን ነው የምልህ ቤት ተከሳ።
አዎ ግን እኔ ምን ብያለሁ? እዛው live ላይ እኔ ነበርኩ አይደለ? ምን ብያታለሁ? ልጁ እንደዛ ብለሽ ከምትናገሪ በፊት ከልጅቷ ላይ ማጣሪያ ህጋዊ የሆነ ነገር መውሰድ። እኔ ልምዱ አለኝ፣ የረዥም ጊዜ ልምድ አለኝ። ይሄ እናቱ ፍቺኝ፣ እኔ እኩያሽ አይደለሁም። አንቺ ኮተታም ወይ Totally ምንም አይነት ጥያቄ እንዳትጠይቂ።
ቤኪ ዝም በላት። Mute ለምንድን ነው የማታረጓት?
Mute አድርጓቸው።
አንቺ ለምን ስልጣን አትሰጪኝም? እኔ mute ላርጋት።
ሲጫት ሲጫት
ለራስክም አለ። አንቺ ምነው እንደዚህ አንቀዠቀዥሽ? እናቱ ተረጋጊ እንጂ ምነው ሰከን በይ።
Mute አድርጊያታለሁ።
ምነው አልበርዳለሽ? ተረጋጊ እንጂ calm down حبيبتي calm down፣ ቀዝቀዝ በይ እሺ። ቀዝቀዝ እናንተ አይነት አሁን የፈለጋችሁ ሰዎች ነው እየነገርን ያለ። ቀዝቀዝ በይ እሺ።
እሰማለሁ ወይ?
አዎ ልይ
እሰማለሁ። እኔ በበኩሌ ቤኪ በጣም ቆየው በሰው ጉዳይ መግባት ካቆምኩኝ ማለት ነው። ለምን ለሰው ብዬ ተጋፍጬ እኔም ሀገሬ deport ተደርጌ ነበር። መጥቼ ሚዲያ ላይ አላለቀስኩም እንጂ ገባሽ? እኔ ሁሉ ነገር private ነው። እኔ ያልደረሰብኝ ነገር የለም ቤኪ፣ ጌታ ነው የምልህ። ልጁን አገኘዋለሁ ብዬ ሄጄ በ CID ተይዤ ነበረው። ገባ? ምን አገባችሁ? የእኔ ጥያቄ ቤኪ ምን አገባችሁ ነበራችሁ ጉዳዩ ላይ? ለምን አይታነቁም? ለምን አይሞቱም? ምን እንዳለ ታውቃለህ ቤኪ? የሚነግሩ መጥተው እንደዚህ ሆንኩ ሲሉ የራሳቸውን side ነው የሚነግሩ። የተጎዱትን side ነው የሚናገሩት። ያ ሰው የበደላቸውን ነው የሚናገሩት። ከዛ ሰው ጋር የነበራቸውን deal ግን አይነግሩም። ለምን? በቃ አንተ ተጎድታለች ምናምን ብለህ ስሜታዊ እንድትሆን ማለት ነው። እንዴ በጣም ብዙ ነገር ነው እኮ እኛ ዛሬ አይደለም እንደዚህ አይነት ነገር ስንሰራ የነበረው። ቤኪ ታስታውሳለህ? ስንት ሌባ ነው እንትን ያለው እና listen ቤኪ፣ አንተን ብትሆን አሁን ዝም ብለህ ነው የምትለፋው። ለምን energy lose ታደርጋለህ? ለመሰለህ ነገ ሊስማሙ በውላ ይችላሉ። እኔ አንድ ልጅ ማስታውሳት የመጨረሻ በቃ ያቆሙት በጣም የሚታወቅ ሰው ቲክቶክ ላይ ሃይማኖተኛ የሚባል ሰው ምናምን የቲክቶክ gift አወጣልሻለሁ ብሏት ID ስላልነበራት አውጥቶላት ካወጣ በኋላ አልሰጥም አላት ብሩን 1500 ድራም ስልኩን ሰጠችኝ። አወራሁት ሙልጭ አርጎ ሰደበኝ ብታይ ምናምን። እኔም እሱ እየተናገርኩት እያለ በመሀል በነጋታው ቤቱ ሄዳ ልጅቷ peace ፈጥረው እኔ እግርሽን ብዬ ተባልኩ። ከዛ ከዛሬ ወዲህ ወንድም የብር ቢበላ አልኩ። እሰይ ተበላ ነው የምለው። እሰይ እንዴ መረጃ ላኩልኝ ምናምን ምናምን አያስፈልግም። ማስረጃ ካላቸው ህግ ቦታ ሄደው ይጠይቁ።
እሺ መልካም።
በቃ ህግ ቦታ ሄደው ይጠይቁ።
አኪዬ።
እንዴ አጋልጠህስ ምን ታመጣለህ? የኔ ጥያቄ ቤኪ፣ አጋልጠህስ ምንድን ነው የምታመጣው?
ምን መሰለህ፣
ህዝብ እኮ short memory ነው።
ይመቸኛል ነው የምለው።
ቤኪ፣ ቤኪ፣ ነገር ክላስቆምና አሁን በቀደም ተዋለች ያለችው ነገር ሁላ ውሸት ሆኖ fake ነው። ምንም ነገር fake fake ታውቃለህ። ወረቀት still አላት፣ ID የለኝም ብላለች ልጅቷ። ወረቀት እኮ አላት። ቤኪ የኪኛ ጋር ስታወራ የነበረችው ID የለኝም ይህን ያህል ብር በላኝ ያለችው አፍቅረው እኮ ነው ወደውት፣ ሁለቱም ሴቶች ወደውት አፍቅረው እንዴ ወንዶች እኮ አሁን አስገድደው እኮ እንትን እየደረሰባቸው ጥቃት እየደረሰበት ነው። ገብርኤልን ሰውየው እኮ መልካም ሰው በመሆኑ የተነሳ ነው እኮ ቤኪዬ። ሁለቱም ሴቶች አሁን ክስ ላይ ናቸው። እመቤቴን ለምን አንደኛ ስም ማጥፋት፣ ሁለተኛ
Tap tap እስቲ ደረግ አንድ ጊዜ ይቅርታ፣ አንድ ይቅርታ። ገና 13 እስቲ 133 ሰዎች አላችሁ። Tap tap እስቲ አድርጉ። አንዴ 20,000 አስገቡ።
በጣም የማመሰግነው ሰው ቢኖር ጓደኞች እውነት አብረውኝ በጣም የለፉ፣ ዋጋ የከፈሉ፣ የተከሰሱም የተመቱ የተቀጠቀጡ አሉ። ጊዜው ጥሩም ባይሆን ብዙ አሉ። ያን ጊዜ ምንም የሚረሳ አልነበረም። ሽኩቻ፣ ድብድብ፣ በጣም ጸብ ነበረ። ያ እንዳለ ሆኖ ግን አንድ ነገር ናርድዬ ይቅርታ፣ አኪ ይቅርታ፣ እንዲሁም ዲጄ ይቅርታ። ለምን የሀሳቡ ባለቤት ስለሆናችሁ እኔ ይህንን ነገር መተው አልችልም ይመስለኛል፣ ልቤ ውስጥ አለ። ይህንን ግን ስላችሁ ለእንደዛ አይነት ሰው አይደለም። አሉ የሚጠቁ እህቶቻችን አሉ። የሁሉንም ሀሳብ በአንድ ላይ ወስዳለሁ። አንዳንዴ በኃጢአተኛ ጎራ ጻድቁም ስለሚመታ ማለት ነው። ሀሳብ ነው። ሀሳብ በነፃነት እናገራለሁ። እናንተም ሀሳባችሁን በነፃነት ትሰጣላችሁ። Commentator ኦችም ሀሳባችሁን በነፃነት መመለስ ትችላላችሁ። እኔ ከነዛ እህቶቼ ጎን ሆናለሁ። ያምጡ፣ መረጃውን ልሰብስብ። ሲቀጥል እውነት ብንናገር መሲ ብሪጅስቶን ትክክለኛ ሲጀመር የሚዲያ ወሬ አይደለም ያወራችሁ፣ ለሚዲያ የሚመጥን ወሬ አይደለም። ደወለችለት፣ ከዛ ስድብ ነው የጀመረችው። Why ማለት የዛን ያክል የመወግን አይነት ሰው አይደለሁም ታውቃላችሁ። ከአንዳንድ በቃ ስድብ ትትትት አለችው እና ያላት እንደውም እመጣለሁ ነው ያላት እሱ። እንደዛ አይደለም የምናደርገው። ሲጀመር ከእሷ ከሰማን ሚዲያ ላይ ሳይመጣ እኔ ስልክ ወስጄ ከእሱ ጋር ነው የማወራው። ሊሳደብ ይችላል፣ ብዙ ነገር ሊኖር ይችላል። ሚዲያውን ተቀብሎ ግን በትክክል የምር እች ልጅ ፈራጅ እግዚአብሔር ነው፣ እኛ አይደለንም። ግን እህቴን ግፋ ቢል support አደርጋለሁ። ገባችሁ? እህቴን support አደርጋለሁ፣ እንዳትንገዳገድ እንዳትወድቅ አደርጋታለሁ። ይሄ የሚገባችሁ በምን መሰላችሁ? እችን ብቻ ብዬ እድሉን ለሚቀጥለው ላሳልፍ። እህቴ ቤት የተቀመጠችው የእናቴ ልጅ ይሄ በደል ቢደርስባት ጥፋተኛ እንኳን ብትሆን እኔ ወንድሟ ስለሆንኩ ያንን ጥፋቷን አምኜ አልቀበልም። የሁላችንም ወንድሞች እንደዚህ ናቸው። የሁሉም ወንድሞች ማለት ነው። ስለዛ እኔ በእውነት በስህተት ሳይሆን በእውነት ከእህቶቼ ጋር እቆማለሁ። በቃ አንዳንዴ እውነትን መጋፈጥ ስላለብን ነው። ግን ካልሆነ አሁን እንደበቀደሙ ከሆነ እሷንም መክሬ እንደማይሆን ነግሬያት ተይ ብዬ አቆማለሁ። ፊት የምሰራውም ያንን ነው። አሁንም የምሰራው ያንን ነው። በዛ ነገር ላይ አቋም አለኝ፣ አቋም አለኝ። መቼም የእህቶቼን ገንዘብ ወንድ ልጅ አይበላም አይበላም፣ ያንን አላደርግም። ከበላ ደግሞ ኃጢአት አይደለም ይመልስ። ምክንያቱም የደም ገንዘብ ነው። የእህቴ ገንዘብ ማለት ደም ውስጥ የተቀላቀለ ላብ ያለው አስቸጋሪ መከራ በብዙ ሲቃይ ውስጥ ያሳለፉት ለእነሱ አንድ አመት አንድ አመት ሲያሳልፉ 10 አመት ነው። ወገቧ እግሯ ተላልጦ ማየት አቅቷት በብዙ በአሲድ እሙዬ እህታችንን ማየት እንችላለን። ለዛች ለአንድ እንጀራ ለማትሞላ እንጀራ ተላልጣ ነበርኩ ሲሊንደር ፈንድቶ ያንን ዋጋ የከፈለችው እሷ maybe በጊዜ ስለባነነች ከኛ ጋርም ጥሩ ግንኙነትም ነበራት በሰዓቱ፣ እግዚአብሔር ይመስገን። ናርዲም እንደዛው እንትና እንደውምም አቂ እንደውምም ትበላችኋለች እንጂ እሷ አታስበላ። ሲጀመር የናዝሬት ልጅ በሁለቱም ጋር ስል ነው። በዚኛውም በዚኛውም እንዴት አድርጋችሁ ትበላላችሁ? ከባድ ናቸው።
ከእነሱ ጋርም ጓደኝነት ነበረን በአካል ድረስ እና ጀግኖች ናቸው፣ የሴቶች ጀግኖች ናቸው። የእነሱንም የሆነ ነገር አይሰጡም፣ የዛንም የሆነ አይቀበሉ። አያችሁ፣ ይሄንን ነው። ስለዚህ እኔ ከዛችኛዋ እህቴ እቆማለሁ፣ ያለ ድርድር ነው የምቆመው። ምንም ጥያቄ ራሱ ለዛ ነገር ማረጋገጫ አልፈልግም። ሀሳባችሁን ቀጥሉ። አመሰግናለሁ።
አዎ፣ ግን እዚህ ጋር ያላችሁ ሁላችሁም መቼም ማለት ሴት ልጅ ሆናችሁ ልታፈቅሩ ልትወዱ ትችላላችሁ። ፍቅራችሁን እዛ ቻሉት። ችግር ውስጥ ለሚገቡት ሰዎች፣ ችግር በጣም ችግር ውስጥ ያሉትን ሰዎች እንዳይረዱ ደግሞ ብዙ መስመር እየዘጋችሁ ያላችሁ ሰዎች አሉ። በጣም ብዙ ሰዎች አሉ። ለምን የሚረዱ ሰዎች አሉ። እዚህ ጋር ደግሞ መጥቶ በሰው ሕይወት የምታሾፉ ሰዎች አሉ። ሌሎች እንዳይረዱ የሌሎችን አንቺ ችግር ላይ ስላልሆንሽ ችግር ላይ ገባሽ ይችላል። እህትሽ ብዙ ችግር ውስጥ ያለች እህት አለችሽ። ሀቤቲ በየቦታው ጥቃት የሚደርስባቸው፣ የሚደበደቡ፣ መብት ግዴታቸውን የማያውቁትን እንዳይረዱ የሚያደርጉ በጣም ባለጌ ባለጌ ሴቶች ናቸው ያሉት እውነት ለመናገር። እና ስለዚህ ችግር ያፈቀራችሁትን ወንድ ወይ አብረሽ የተኛሽን ወንድ live ላይ አምጥተሽ live ላይ አመጣዋለሁ ብለሽ የሌላ ሰውን ነገር ከምትዘጉ ሌሎቹ የሚረዱት እንዲረዱ መስመሩን ብትተዉት። በኪኒያውን ከትናንትና የተማርኩት ምንድን ነው? እስቲ የያዝኩት case ነበረ። ማርያምን ምልክ stop እኮ አቆምኩ። ለምን ትናንት ከመሲ ተማርኩ። ለምን አንድ ነገር እኔ ከደረሰልኝ በኋላ ወይኔ ስታሳዝን እየረዳሽ ነበር ተያዘች ነው የሚባለው። ማንም ሰው check አያደርግም። ቤኪ ከተያዝክ ተያዝክ ነው። መስመር ውስጥ መስመርክን ከጣስክ በኋላ ማንም ሰው ሊያዝንልህ አይችልም። ግን ምንድነው አሁን እዚህ ጋር ማንም ማመን እንዳለብን ራሱ እንኳን አይደለም ሰዎች እዚህ ጋር ቤኪ አይደለም ችግር ውስጥ ገባው ብላ ልትመጣ ራሴን እንኳን አላምነውም። በአሁኑ ሰዓት በጣም ጥላችን እየፈራ ነው ያለ ነው። እመቤቴ መሲ ትናንት እንደዛ ሁላ ስታለቅስ የነበረችው ያን ሁሉም ያነባችሁ በመልካምነቷ ዋጋ ከፈለች። ደግሞ እንደ እግዚአብሔር ደግሞ ልቧን ስላወቀ እግዚአብሔር ደግሞ እንደው ልብና ኩላሊትን የሚመረምር አምላክ አለ። ልቧ የዋህ በመሆኗ የተነሳ ነው ከዚህ መከራ ውስጥ የወጣችሁ። ስለዚህ እኔ አሁን ቤኪዬ በእንደዚህ አይነት ጉዳይ ላይ እመነኝ እንትን አላለ መብት ግዴታቸውን የማውቀውን አሳውቃቸዋለሁ። የሆነ ነገር ተበላው ብትለኝ በይዛው ራስሽን ቻይ ብዬ ነው የምቀጥለው። ምክንያቱም ኃላፊነት አለብኝ፣ እኔ ኃላፊነት አለብኝ። ገብቶሃል? ኢማራት ላይ ያለው አሁን ኢማራት ላይ አዲስ የጸደቀው ህግ ደግሞ እኔ ባለፈው ለዲጄ ሙሌ ነግሬ ነበረ። ኢማራት ላይ አዲስ ህግ ወጥቷል። የጠበቀው ህግ አንደኛ የሰው ፎቶ ፖስቶ የአንተን ፎቶ እኔ በ post እኔ ተጠያቂ ነኝ። ይሄ ጸድቋል። አንተን እዚህ ጋር መጥቼ ብሰድብህ ያንን screenshot አድርገህ ሄደህ መክሰስ ትችላለህ። ባለበት ትያዛለህ። እያንዳንዷ እርምጃችን በቁጥጥር ስር
የሚዲያ association።
ስለዚህ እዚህ ጋር ለማታውቁ ሰዎች fake ለሚመስላችሁ ከትናንትናው እንድትማሩ ስለፈለግኩ ነው። ሁሉ ነገር እዚህ መተሽ comment ላይ ስትሳደቢ ኢማራት ከሆንሽ አንቺን በቁጥጥር ስር ማድረግ እችላለሁ። የኔን ፎቶ ሰድበሽ ዘቅዝቀሽ ስትሳደቢ ወይም እኔ ሳልፈቅድልሽ የኔን ፎቶ ከ post ሽ አንቺ በህጉ መጠየቅ አዲሱን ህግ ለማታ ስለ ህጉ ተማሩ። እኔ የማውቀውን ህግ አሳውቃለሁ። በተረፈ ተበልቼ መጣሁ፣ ተጎድቻለሁ፣ እከሌ በላኝ፣ እከሌ እንደዚህ አደረገኝ ብትል በአፍንጫ ትተከል። እኔ ከጎኑ አልቆምም። ቤክዬ አቁሜያለሁ። እጅ ወደ ላይ። ለምን ብዙ አላማ አለኝ። የማስተካክለዋቸው አላሞች አሉ። የሆነ ነገር ሆነ ነው የሆነ ነገር ሲያፈቅሩ እኮ አይናገሩም። ፍቅሩን ጨርሰው ከዛ ጥሏት ሲሄድ ነው መታ የምትናገረው። ስለዚህ እኔ በበኩል እጄን አውጥቻለሁ። ቤኪ እንደዚህ አይነት ነገር ላይ አልሳተፍም። መብት ግዴታቸውን የማውቀውን አሳውቃለሁ። በተረፈ ጥልቅ ብዬ እንትን አይደለም። በጣም በጣም ቤኪ አንተ ከሄድክ በኋላ ኢማራት በጣም ብዙ ኢትዮጵያኖች መስመር ስተው መስመር እያሳሳቱ ነው ያሉት። አንተ መልካም ነገር ስታደርግላችሁ አንተን ለማጥፋት እየተጋጋጡ ያሉ ብዙ ልጆች አሉ። በ group ነው የሚያጠፋው አንተን በ group እየተነጋገሩ ገብቷል አይደለ? ስለዚህ እንደዚህ አይነት ሰዓት ላይ በበዛበት ሰው ላይ አሁን እኔ መስመሬን እያለሁ አላቅም፣ ሌሎቹ አላቅም፣ ይርዱ አይርዱ። እኔ ግን በእንደዚህ አይነት ጉዳይ ውስጥ አልገባም። አንተ እዛ ከዚህ ሀገር ውጭ ስለሆንክ ብትረዳ ምንም ነገር የሚመጣብህ ነገር ላይኖር ይችላል ቤኪ። እኔ ግን አንድ ነገር ልንገርህ፣ እኔና ኪያ እርዳታ ባለ ልጅቷን እርዳታ ባገዝናት በፖሊስ ተደውሎብን እኔም ኪያ ጋም ጁጁ ጋም በፖሊስ አስደውላብን ካሁን በፊት የተደረግነውን ነገር እዚህ ሚዲያ ላይ ልነግርህ አልችልም፣ እንዴት እንደተደረግን ገብቷል። ስለዚህ ምን ቤት ነኝ? የምን ማሽቃበጥ ነው ሀቢቢ? እንዴ እኔ ምን ቤት ነኝ? ትቻለሁ፣ አቁሜያለሁ ቤኪዬ።
አኪም ወጥታለች። አለቀ። እንነግራቸዋለን። የሰሙ ይስሙ፣ ያልሰሙ የራሳቸው ግድ። በዚህ ነግራቸው በዚህ ነው የሚያፈሱት። ስለ መብት ግዴታቸው እዚህ ቲክቶክ ላይ እኮ ቤኪ ስለ መብት ግዴታቸው እየተቀመጡ ስለ መብት እና ግዴታቸው እንኳን እያስተማርናቸው እኮ የማያውቁ ልጆች እኮ በጣም ብዙ ልጆች አሉ። በጣም ብዙ ልጆች የት ነው የሚውሉት? እዚህ ሚዲያ ላይ ነው። ችግር ሲደርስብሽ የት ነው የምትደውይው? አታውቅም። የሆነ ጥቃት ሲደርስብሽ የት ነው የምትደውይው? አታውቅም። Live ላይ ግን እዚህ ቲክቶክ ላይ ግን 24 ሰዓት 40 ሰዓት live ላይ ናት። እንደዚህ እያስተማርከው ለማይገባው ህብረተሰብ ከጎኑ ልቆም አልችልም።
እሺ ጥሩ ሀሳቡን አሁንም በድጋሚ አልተቀበልኩም። ማልቀበለው ለምንድን ነው? እኔ እንደ ራሴ ነው። እኔ እግዚአብሔር ለዚህ ቦታ ላይ ሲያበቃኝ maybe እሱና እኔ የምናውቀው አንድ ሚስጥር አለ። እኔ የሆነ ጊዜ ላይ እርዳታ አጥቼ ሊሆን ይችላል፣ ሰው አጥቼ ከኔ ጋር ሰዎች ላይ አልቆሙም። ምክንያቱም ምንም ስለሌለኝ ማንም ስለሆንኩ ሚዲያ ላይም ስለማልታወቅ ሊሆን ይችላል። ግን እግዚአብሔር በዛ ሰዓት ከኔ ጎን ያቆመው ሰው ሊኖር ይችላል። አሁን ይሄ ነው ይሄ ነው ሳይሆን እግዚአብሔር በሆነ ጊዜ አንቺን ከረዳሽ የእርዳታን ጥግ የምታውቂው ከሆነ በስቃይ ውስጥ በመከራ ውስጥ እርዳታን አታቆሚ። ብዙ challenge ኦችን ይኖራሉ። እርዳታ አይቆሙም። ልታሰር እችላለሁ፣ መከራ ሊደርስብኝ ይችላል ምናምን። በእርግጥ እኔ የክርስቶስን ስራ ምሰራ ሳይሆን እንደ ሰውኛ እግዚአብሔር እንደ እግዚአብሔር ፍቃድ የሆነን ነገር እሞክራለሁ። እኔም ለእህቴ አንድ ነገር ነው ማለት የምፈልገው፣ መርዳት ማቆምና የሆነ ፋይል ወደ አንቺ ሲያመጡ ያንን ፋይል አንቺ ለ somebody ማቃበል፣ መርዳት ለሚችል ሰው ማቃበል ገብቶሻል? ለምን ግፋ ቢል የሆነ ሰው በጣም የሚያመኝን አንድ ነገር ልንገራችሁ። አንድ ልጅ ትደውልልኛለች ለእኔ። ከዛ ትደውልልኝና እኔ የሆነ ቦታ ነበርኩ። ከዛ next week ስመለስ የሆነ ሰው ስልክ ጠይቃኛለች። በእርግጥ ከዛ ስልኩን ሰጠዋት። ከዛ ስመለስ ልጅቷ ታንቃ ሞታለች። ሚዲያ ላይ የምትታወቅ ልጅ ናት። አሁን ስሟ መጥራት አያስፈልግም። ያቺ ሰው ስልክ ለማግኘት እንግዲህ ብዙ ቲክቶከሮች ጋር ደውላ ታውቃለች። እስከ መጨረሻው የደም ጠብታ ሄዳለች። ግን አንድ ሰው እንኳን ምንድን ነው፣ በእርግጥ እኔ ጋር ስደውል ስልክ ነው የጠየቀችኝ። ከሳምንታት በፊት የእንትናን የእንትናን ስልክ ስጠኝ ብላ እኔ ስልክ ልኬላታለሁ። ማለት እንዲህ ብሶቷን የሆነ ነገር ብነግረኝ ወይ አዳምጣታለሁ፣ solution ይኖራል። ብዙ እህቶቻችን የነገርኩሽ ነገር ፈርተው ራሳቸውን ደብቀው የኖሩ አሉ። ይቅርታ ብዙ አላውራና እዚህ ሚዲያ ላይ አሁን አረዳም እንትን ምናምን ያሉ ሰዎች አሉ። እንዳንቺ አይደለም፣ ያንቺን ስለማቅ ያኪን ስለማቅ ውዴ ትላልቅ እዚህ ጋር ቁጭ ብለው እዛ ጋር በኬ ሞልተው በጣም ብዙ ቲክቶከሮች ከብዙ ሰዎች ላይ የወሰዱት ገንዘብ አለ። እኔ ጋር ፋይል አለ። እኔ አሁን እዚህ ጋር ብናገር እናንተ ራሳችሁ ማለት ነው ወደኋላ ነው የምትወድቁት። የሚታወቅ ማለት ነው። የእኔን ቲክቶክ እኮ ያዘጉት የሚታወቁ ሰዎች ናቸው። ምክንያቱም ለምን ከያዘን አይለቀንም። ምክንያቱም ለጓደኛው አልተመለሰም። እኔ ለጓደኛዬ አልተመለስኩም። አብሬ የምበላው የምጠጣው ምናምን ጓደኛዬ በእንደዚህ አይነት ወንጀል ውስጥ አልተመለስኩም። አጋፍጨው ነው የሰጠሁት። እና እነሱ ሰዎች እነዛን ሰዎች ከገነዙ በኋላ ምንድን ነው ያደረጉት? ቲክቶክ ላይ አንድ ሰው ገንዘብ ምናምን በላ ምናምን የሚባሉ ነገሮች ቢመጡ አንረዳም። ከዛ ያ ሰው ሄዶ ለማን ነው የሚናገረው? ለ somebody ሄዶ ቢናገር አይሰማውም። ምሳሌ በጣም የምቀርበው ናርዲ ሊሆን ይችላል። የናርዲን ጉዳይ somebody ቢያመጣ ናርዲን በምቀርባት ልክ መሆን ያለበት ናርዲዬ የልጁን ገንዘብ ለምን አትመልሽም መሆን ያለበት። እኔ ግን እሷን ስለማቅ እሷ እንዲህ አታረግም ምናምን ፋይሉን ለእኔ ላኪልኝና እንዳትያዥ አንዷን ያደረጓት ይህንን ነው። ይህንን ታሪክ ስሙ፣ በጣም ለእናንተ ስለሚሆን ነው። ሙሌም በደንብ አድርገህ ስማ። ምን አደረጓት መሰለክ?
ጥሩ ገንዘብ ነው የተቀባበሏት። ወደ 6,000 ድርሃም ምናምን ተቀብለው ወረቀት በመሰራት mood ምናምን ነው። እና ብቻ ያ case ይቀርና እሷ ፋይሉን ተበላው ያለችውን file voice ምናምን ለማን ትልካለች? ለ somebody TikToker። በነገራችን ላይ በቅርብ ማመጣው በእንደዚህ በዚች view ማውራት ስለማልፈልግ ነው እና ታሪኩን ገረፍ አድርጌ ልለፍላችሁ። እና ፋይሉን ትልካለች ለሆነ TikToker። Okay ይኸውልሽ እንዲህ እንዲህ ህግ አለ፣ ይሄ አለ፣ ይሄ አለ፣ ደልቹ ይላታል። እንትኑን ፋይሉ ለእኔ ልከሽልኛል አምነሽኝ፣ አዎ ደልቹ ይላታል። ከዛ በኋላ ከሳምንት በኋላ እንገናኝ ምናምን ምናምን ብሎ በሆነ አቅጣጫ እንትን ይላታል። ይገናኛሉ። ስልኳን check ያደርጋል ምናምን፣ hack እኮ ሊያደርጉሽ ይችላሉ ምናምን። ከ system ላይ እንዳወጣ ሲያቅ ከዛ በኋላ ስልኩን አላነሳም። መረጃ አጠፋ ማለት ነው በቀላሉ። ለዛ ነው ቅድም አሁን እንደዛ የምሞግተው የምናደደው ለዛ ነው። አጠፋ። ልጅቷ በጣም ብልሃተኛ መሆኗን የምታውቂው ማለት ነው። እሷ ሁለት ስልክ ነው ያላት። ስትሄድ ስልኮችሽን ይዘሽ ነይ ብሏታል። አንደኛው ምንም ስለሌለ ብላ ምንም የሌለውን ስልክ ነው ይዛለት ሄደች። ፋይሉ ቁጭ ብሏል። አይ እንደዚህ አይነት ጀግና የሆኑ brand የሆኑ እህቶች ደግሞ አሉ፣ የማይጃጃሉ። ማለት አንዳንዴ የማዳም ቅመም ማታስብ ፋራ እንደው በቃ ጀጋ ምናምን አድርገው ነው የሚያዩት። በነገራችን ላይ ጠነው እነሱ እንዴ አረቦችን እኮ የሚያስተዳድሩ ናቸው። የሚበሉትን ቀምመው ጨውን፣ ዘይቱን፣ ምኑን አድርገው እኮ የሚገርም smart ምግብ እኮ የሚሰጡ እኮ ናቸው። ስንቱ የፈመሰው፣ ስንቱ አንበሳ የሚወርድለት፣ ስንቱ ሀብታም የሆነው በእነሱ ነው። ምንም የሚካድ ነገር እኮ የለውም።
ቤኪ፣ አንድ ሀሳብ ልናገር፣ የሚናገር ሰው ከሌለ።
መልካም።
ብዙዎቻችሁ እንግዲህ ሰምታችሁታል። አቡዳቢ ላይ Taste of Addis የሚባል ምግብ ቤት እንደተዘጋና በዛ case በጣም ብዙ ሰዎች ሚዲያ ላይ ታሪኩን ስተከታተሉ ነበር። አሁን just ሰዎችን እንረዳለን አንረዳም በሚለው ነው ሀሳቡን እያመጡ ያለሁት። የሆነ ቀን አሁን በቅርብ ቀን እንደዚህ scroll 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 ሳደርግ ትዝ ካላችሁ አቢባ ከአቡዳቢ አንድ ሰው ትፈልግና የ Taste of Addis ቤት ቀጥታ ገብቶ እንዲቀርጽ live ላይ ነበራችሁ ብዙዎቻችሁ፣ ትዝ ካላችሁ remember ታደርጋላችሁ። እስቲ አዎ በሉ ያላችሁ ሰዎች ካላችሁ። እና ልጁ ቀጥታ የምግብ ቤቱን ስልኩን ይዞ live ላይ ቀጥታ ገብቶ እየቀረጸ ነበር። ቀጥታ እና ይኸው ደርሻለሁ፣ ምን ላድርግ ምናምን ነገር እያለ በጣም የልብ የልብ እየተሰማው በጣም በቃ በጣም ብዙ ሰው ጀግና ሲለው ነበረ። እና የ Taste of Addis ባለቤት ወይዘሮ ስማር by the way የቅርብ ወዳጄ ናት። ለእኔ ጥሩ ሰው ናት። ምን እንዳደረገችው ታውቃለህ? ቀጥታ አድራሻውን አፈላልጋ ክስ አስመስርታ deport እንዲደረግ 20,000 ድራም እንዲከፍል ቀጥታ። አያችሁ፣ push ሲሏችሁ የነበሯችሁ ሰዎች ከእናንተ አጠገብ መቆም ካልቻሉ ወይዘሮ አቢባ ሂድ ግባ ቁረጠው በለው ዝለፉ ስትል ነበር። ልጁ ሚዲያ ላይ እናቱን ይዞ መጣ። እናቱ እዚህ ናት መሰለኝ። እየዬ ብላ ጉዳዩ በአባ አቡዳቢ ባሉ አባቶች በአባ ተይዞ እየዬ ብላ ወይዘሮ ሰማ በዚህ አጋጣሚ በጣም አመሰግንሻለሁ። እግዚአብሔር ይባርክሽ። አንቺም እናት ነሽ።
ያቺ ሰው ወንጀል ሰርታለች።
Case ኡ I think በሰራተኛ ደሞዝ በመክፈል ባለመክፈል ነው። ግን አሁን እኔ ልነግርህ የፈለግኩት ልታሰምርበት እንድታሰምርበት
ለምን ጀግና ትላታለህ?
No እኔ no ቆይ ቆይ፣ እኔ ሀሳቤን no እኔ ቆይ ሀሳቤን አስጨርሰኛል።
እቺ የምትከለክል ከሆነ ልጁ ጀግና ነው እኮ፣ አይደግፈው፣ ማንም ሰው አይደግፈው።
ቆይ ቆይ ቆይ
ሰው የሚቆመው ለአቋሙ ነው።
ቤኪ ቆይ ሀሳቤን አስጨርሰኝ።
አለው።
No, ሀሳቤን አስጨርሰኝ።
እሺ መልካም።
ሀሳቤን መጀመሪያ ለምን thank you ማለት እንደፈለግኩ ሀሳቤን አስጨርሰኝ።
መልካም። እሺ አባቴ ቀጥል።
ከዛ በኋላ ቀጥታ thank you thank you የምላት ለምን መሰለ? እናትየው እዚህ ስለሆነች ፋይል ከፍታበት ወይዘሮ ሰማር Already በጣም ከባድ የሆነ ፋይል ተከፈተበት። ይቅርታ ተብለው አባታችን ገብተው በይቅርታ ተላለፉ።